የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም አንድነት ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? የምፅዓቱ አዋጅ ነጋሪ ቤተሰቦቻችን፣ ሰሞኑን ከተከሰቱት እውነታዎች በመነሳት ወቅታዊውን መረጃ ይዘንላችሁ መጥተናል። አንድ ትልቅ በር ሊዘጋ ትንሽ ቀርተውት ይታያል። አሁን ገርበብ ብሏል። ወገኖች ሆይ፣ ከጊዜ ወደ ጊዜ የቤተ ክርስቲያን የምድር ቆይታዋ ፍጻሜ ምዕራፉ ሊዘጋም መቋጫው ላይ እንደደረሰችም ተናጋሪዎቿ በዙ፣ እየተጣደፉም ይገኛል።
አዲስ ነገር እናያለን፣ ወየ ወያለን እንሰጋለን፣ ጠባቂው አምላክ ከሌለ። እኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ።
ወንድማችን ዶክተር ደረጀ ከበደ በአንድ ወቅት እንዲህ የሚል ዝማሬን ዘምሮልን ነበር። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ፣ የገፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው የሚል እውነት ነው። የቀናት ዕድሜ ያስቆጠረውን የፀሐዩን ግርዶሽን አስከትሎ ዓለማችን ሰሞኑን ምን ገጠማት ብንል የተለያዩ አስደንጋጭ ክስተቶችና ትንቢታዊ አፈጻጸሞች ማለት ይቻላል ተፈጽመዋል። ባለፈው ሳምንት በሰበርም ይሁን በመደበኛው የዜና እወጃችን ከኢራን የተወነጨፉ እስራኤልን በሚሳኤልና በድሮን የማጥቃት ሙከራ መክሸፉን ተከትሎ ስለ እስራኤል የበቀል መልስ ግን ሳምንቱን ሙሉ ዓለምን ማስጨነቁ አልቀረም። እንደተፈራው እስራኤል የበቀል እርምጃውን ሳትወስድ እንዳልቀረ እየተነገረ ይገኛል። ይህ ሂደት በጊዜው ምን አስከተለ የሚለውን አብረን የምናየው ይሆናል። በሌላ ዜና ደግሞ በዱባይና በአማን ዮርዳኖስ እንዲሁም በሳውዲ አረቢያ በአጠቃላይ በመካከለኛው ምስራቅ የተከሰተው ከባድ አውሎ ነፋስ በአገሪቱ ታሪክ ተከስቶ አያውቅም ተብሏል። በተለይ በዱባይ የጣለው የአንድ ዓመት ዝናብ በአንድ ቀን የተባለለት ዝናብ ሙሉ ከተማውን ማለት ይቻላል በጎርፍ አጥለቅልቆታል። በዚህ ሳቢያ የተነሳውም አውሎ ነፋስ መኪኖችንም እያንከባለለ ይዞ ሲሄድ ታይቷል። ወደ ሌላ አቅጣጫ ዞር ስንል ደግሞ የተባበሩት መንግስታት UNDP የለቀቀው አነጋጋሪ መልእክት አዘል ቪዲዮ ብዙዎችን አስደንግጧል ማለት ይቻላል። ምን ሆነ ደግሞ? መልእክቱን ያስተላለፈው ዘንዶ መሳዩ ድራጎን መሆኑ ነው። ይህ ተምሳሌት ምን ይሆን ብሎ ቆም ብሎ መጠየቅ መቼስ ደግ ነው። ንግግሩማ ምን ሊወጣለት? ደርሶ ለትውልድ አሳቢና ተቆርቋሪ መስሎ መድረኩን ሊያወራበት ማይኩን ጨበጠ። ወሬውን ቀጠለ። እናንተ ሰዎች በፍጹም ክፉ ማድረግ የለባችሁ። መልካሙን ደጉን ተመልከቱ እንጂ ድሃ ሀገራትን ተመልከቱ። እንዴ፣ እንዴት ትጨክናላችሁ? እንዴ ከየት አመጣችሁት? በፍጹም እሺ እንዳትሉ አለ። ከየት አመጣችሁት ብቻ ሳይሆን እሱስ ከየት አመጣው? እንዲህ ያለ ርኅራሄን፣ እንዲህ ያለ ቅን አሳቢነትን፣ ሰዎች በሰላም ይኑሩ እንጂ የሚል አባታዊ ተጨናቂነትን፣ እኔ ነኝ ደጉ፣ ዓለማት ዓይናችሁን ልባችሁን ወደ እኔ ብቻ አቅኑ፣ ሁሉን አረጋጋዋለሁ የሚል አይጨበጤ ደመና መሳይ የተስፋ ቁንጣን አስይዞ ጉባኤውን አስጨበጨበ። ከክርስቶስ ላይ ልብን የሚያሸፍት፣ ነገ በቀላሉ ግንባርህንና ቀኝ እጅህን ዘርጋው ሲባል እሺ ምን ገዶኝ እንዲባልለት መጎዝጎዣውን ማን ይጠፋውና? ሽንገላውስ ከጻድቅ እንዴት ይሰወርና? መልካም መሳይ መልእክቶችን ይዞ ለሚመጣው አውሬ ሐሳዊው መሲሕን መንገድ ጠራጊ እንደሆነ እየተነገረለት ነዋ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 3 ላይ ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም ይለናል። ለዚያም ነው ወገን እንንቃ ብለን አምረን ምንጮኸው። አዲሱ አገር ለመግባት ታዲያ ምን ጊዜ ቀረን ትላላችሁ? ጊዜ የለም። ለቤተ ክርስቲያን መነጠቅ ገና ነው ያለ እንደምን ተሞኘ? ዓለማችን ላይ ምን እየሆነ እንዳለ የማይቃኝም እንደምንስ ተላላ ነው? መክሊትን መቅበር እግዚአብሔርን የፈራ የመሰለውስ እንደምን ንፉግና አሳዛኝ ነው። በማያገባ ውስጥ እየተዘፈቀ እየዋለ ወንጌል ከመናገር ይልቅ በሌሎች ነገር ለተጠመደ ተመልከት፣ የጨለማውን እንቅልፍ ያጣ የአመፅ ትጋት መልእክታችን ነው። ብንን ካለ ብለን ሚበቅል ዘር ይዞ ከጣራ ላይ ብቻ አንጠልጥሎ አስቀማጭ አውርድና ዝራው ጊዜ የለም ባይነን። ወደ ሌላኛው መረጃ ሻገር ስንል ከዚህ በፊት አንድ ናሳ ውስጥ የሚሰሩ ክርስቲያን ሳይንቲስት ከላይ ወደ ምድር ሊጋጭ የሚመጣ በግብፃውያን አማልክት ስም አፖፈስ የሚል ስያሜ እንደሚከሰት መናገራቸውን መዘገባችን ይታወሳል። ታዲያ ይሄ ከታየው ራእይና አሁን ደግሞ UN ላይ ከተከሰተው አኳያ ስንመለከተው አጋጣሚ ይሆን ወይስ ታስቦበት የምናየው ይሆናል። እኛ ግን ልባችንን በመንገዳችን ላይ እናድርግ ወገን፣ ጊዜ የለም።